ብዙ ሴት እህቶቼ በዚህ በውስጥ መስመር የጠየቃችሁኝ ጥያቄ አለና እሱ ምንድነው? በጣም ጭንቅ ውስጥ ነኝ፣ እጨነቃለሁ። በተለይ የፍቅር ግንኙነቴ እያበቃለት እንደሆነ ይሰማኛል። እንዴት ነው ይህን ነገር በማስተካከል ከጭንቅ መውጣት የምችለው የሚለውን ጥያቄ አድርሳችሁልኛል። ይህን ነገር ለብዙ ሴቶች እህቶቼ ትምህርት ይሆናል ብዬ ስላሰብኩኝ ዛሬ የምንመለከተው ሀሳብ ይሄ ይሆናል። እንግዲህ ላለፉት ብዙ ዓመታት ሴቶች ተጽናንተው በፍቅር ህይወታቸው ደስ ብሏቸው ኖረው ያለፉ ሰዎች አሉ። ከዚሁ ጋር በተቃራኒ ደግሞ በጣም ብዙ ሴቶች በተለይ ወደ ፍቅር ግንኙነት የገቡ ከዛም ትዳር የመሰረቱ ሰዎች በትዳራቸው ሰበብ፣ በልጃቸው አስተዳደግ፣ እውቀት ማነስ፣ በገንዘብ እጦት፣ ከሰው ጋር መግባባት ባለመቻል ራሳቸውን የሚጎዱ ሴቶች አሉ። እንግዲህ አሁን ይህንም ቪዲዮ የምትሰሙ ብዙ እህቶቼ እንደዚህ አይነት challenge ውስጥ እያለፋችሁ ያላችሁ ልትሆኑ ትችላላችሁ። በያላችሁበት ሁሉ ሰላም፣ ጤና፣ ፍቅር ለእናንተ ይሁን። ውድ ቤተሰቦቼ እንደምን ቆይታችኋል? እንደምን ከርማችኋል? ዛሬም በአዲስ ትምህርታዊ ርዕስ ተመልሰን መጥተናል። የዛሬው መልእክታችን ከመቀጠላችን በፊት ይህን ቪዲዮ like በማድረግ ቻናላችንን ደግሞ subscribe በማድረግ እንድትጀምሩት ከወዲሁ ጋብዛችኋለሁ። መልካም ቆይታ። ጥበብ አንሷት ትዳሯን መቆጣጠር አቅቷት ወይም ደግሞ manage ማድረግ አቅቷት ትዳሯን የበተነች ሴት ልትኖር ትችላለች። ከዚሁም ጋር ተያይዞ እንግዲህ level ኡ ከፍ እያለ ሲመጣ ለበሽታ የተዳረጉ ብዙ ሴቶች ስላሉ ነው። ደግሞ የተባረከ ለሌሎች ምሳሌ የሆነ ትዳር ያላቸው ሰዎች የሉም ማለት አይደለም። ይሄ ብዙዎቻችንን ወደ ስህተት ሊያመራን ስለሚችል፣ ምክንያቱም በጣም ብዙ ሰዎች የተባረከ በጣም ጥሩ ሰዎች የሚቀኑባቸው አይነትን ትዳር መስርቶ የሚኖሩ የፍቅር ግንኙነትን ጀምረው የሚኖሩ ሰዎች አሉ። ግን ደግሞ በጣም በሚያሳዝን ሁኔታ ይሄኛውን ትዳራቸው manage ባለማድረጋቸው በገንዘብ እጦት፣ በተለያዩ አይነት አለመግባባቶች ጭንቅ ውስጥ ያሉ ሴቶች ሊኖሩ ይችላሉ። ታዲያ ይሄ ጭንቀታቸው ከፍ እያለ ሲመጣ ራሳቸውን እየጎዱ ያሉ ሰዎች አሉ። በተለይ ጥልቅ የሆነ deep depression የሚባል ውስጥ የሚገቡ ሴቶች አላችሁ። ራሳቸውን social media ውስጥ የሚደብቁ ሴቶች አሉ። በተለይ ስልክ የመነካካት ሱስ የሚይዛቸው፣ ይሄ እንቅልፍ ማጣትን ወይም ደግሞ insomnia የምንለውን የእንቅልፍ መዛባት ወይም ደግሞ ያለመተኛት ያለመቻልን level ኣቸውን ከፍ የሚያደርግ ሊሆን ይችላል። ስለዚህ ይህ ጭንቀታቸውን የሚያራግፉበት ሰዎች ይፈልጋሉ፣ ይጨነቃሉ። ብቸኝነት የሚያጠቃቸው ሴቶች ይሆናሉ። በተለይ ለብቻቸው ከመሆን አልፎ በጨለማ ውስጥ መቀመጥን የሚመርጡ፣ ከሰዎች ጋር ማውራትን የሚፈሩ፣ በቃ ቁጭ ብሎ ቆጥቆጡን የሚመለከቱ፣ ግራ መጋባት ስሜት የሚሰማቸው፣ በጣም even ራሳቸው እንኳን መሸከም የሚከብዳቸው ብዙ ሴቶች አሉ። በተለይ ደግሞ በስደት ሀገር ስትኖሩ ይሄ level ኡ ከፍ ይላል ወይም ደግሞ ደረጃው መጨመሩ አይቀርም። ምናልባት ሀገር ቤት ጥለሻቸው የሄድሻቸው ልጆችሽ በፊትሽ የመመላለሳቸው ነገር ፈጽሞ አይቀርም። የጀመርሽው የፍቅር ግንኙነትን ትተሽ ሄደሽ ምናልባት አለመግባባቶች በመካከላችሁ ተፈጥሮ እንደገና stress ውስጥ የመግባት level ሽ ሊጨምር ይችላል። ምክንያቱም የቦታ ርቀት ስላለ። ስለዚህ የህይወት መዘበራረቅ፣ ህይወት መቼም ዘጠኝ ናት አይደለም የሚባለው፣ ሁሌ ማትሞላ፣ አንዱን ስትሸኙት ሌላው ተመልሶ ይመጣል። አንዱን ስትደፍኑት እንደገና በሌላ በኩል ይከፈታል። ታዲያ እነዚህ ሁሉ ማህበራዊ ህይወታችንን የሚያናጉ ነገሮች ሊሆኑ ይችላሉ። በተለይ ይሄ ደግሞ ወደ ፍቅር ግንኙነት በተለይ ወደ ትዳር ሲመጣ ደግሞ የበለጠ ህይወትን stress ውስጥ እንድትገቡ እናንተ ራሳችሁን ጭንቀት ውስጥ ራሳችሁን እንድታገኙ ልታደርጉ ትችላላችሁ። ታዲያ እንዴት ነው እንደዚህ አይነት ስሜቶች መውጣት የምንችለው ልትሉ ትችላላችሁ። ሰው ወዶ ነው እንዴ እንደዚህ አይነት ጭንቀት ውስጥ የሚገባው? እኛ ወድጄ ነው እንዴ ጭንቀት ውስጥ የገባሁት? እኔ ወድጄ ነው እንዴ? በእኔ ጥፋት አይደለም እኮ እንደዚህ አይነት ጭንቀት ውስጥ የገባሁት። እሱ በሰራብኝ ክፋት ነው። እሱ በሰራብኝ ሊሆን cheating ሊሆን ይችላል። እሱ የሰራብኝ ግፍ እኮ ነው እንደዚህ አይነት ነገሮች እንድገባ ያደረገኝ። ታዲያ እንዴት ልትፈርድብኝ ትችላለህ ልትሉ ትችላላችሁ። በእርግጥ ከእንደዚህ አይነት ስሜት መውጣት ይቻላል። እንግዲህ ሁል ጊዜ ከህይወታችን ጋር ግብግብ ውስጥ ነን አይደል ያለነው። የግድ ይሄኛውን ግብግብ ወይም ደግሞ challenge በትክክል manage ማድረግ ካልቻልነው ምንድን ነው የምንሆነው? እንሸነፋለን ማለት ነው። በተለይ ሴት እህቶቼ ደግሞ በጣም ይሄ ቻሌንጁ ከፍ ሊልባችሁ ይችላል። ምክንያቱም maybe ወይ ሰው ሀገር ልትኖሩ ትችላላችሁ። በዛ በምትኖሩበት የስራ ጫና ሊሆን ይችላል። ልባችሁ የማፍቀር የመውደድ ስፍራ አለው። እንግዲህ ይህን የምትወዱት ሰው ምናልባት አልፎ ወለምታ ገጥሟችሁ በመካከላችሁ አለመግባባቶች ሲፈጠሩ ምን ውስጥ ልትገቢ ትችላለች? አንደኛ የስራ ጫና አለብሽ፣ ሁለተኛ ደግሞ ይሄኛው ከልጁ ጋር break up ወይም ደግሞ ያለመግባባቶች በመፈጠራቸው ምክንያት ልታዝኚ ልትተክዢ ትችላለሽ። ይሄ ማዘን፣ ይሄ መጨነቅ፣ ይሄ ጭንቀት level ኡ ደግሞ ከፍ እያለ ሲመጣ ከፍተኛ የሆነ ጭንቀት ውስጥ እንድትገቢ ያደርግሻል። ይሄ ምንን ያስከትላል ማለት ነው? እንቅልፍ እንኳን መተኛት እስከማትችይበት level ሊያደርስሽ ይችላል። ገብቶሻል አይደለ? ይሄ አሁን insomnia ያልኳችሁ ማለት ነው። እንቅልፍሽ የመዛባቱ፣ በጣም መተኛት ያለመቻል፣ ቁጭ ብሎ የማደር፣ ሲነጋ ደግሞ ጠጥቶ እንዳደረ አይነት ሰው፣ በጣም depressed መሆን፣ መፍዘዝ አይነት ስሜት ሊንጸባረቅብሽ ይችላል። ይሄ ምን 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 ይዞብሽ ይመጣል መሰለሽ? አንደኛ በስራ ጫናሽ ባለሽ ስራ ቦታ ሰዎች እንዲንቁሽ ወይም ደግሞ ባለሽ የስራ potential በቃ አንቺ አትጠቅሚም፣ ከስራ መባረር አለብሽ የሚባሉ level ራሱ እስኪደርስ ድረስ ሊያደርስሽ ይችላል። ሁለተኛ መፍዘዝ ነው የሚመጣ። ትፈዣለሽ የሚባለው ነገር አለ አይደለ? ሰው ብዙ ጊዜ እንቅልፍ የሚተኛው አንደኛ ለማረፍ ነው አይደለ? ድካሙን አራግፎ እንደገና ለመንቃት። ኮምፒውተር አሁን busy ሲሆን ምንድን ነው የምናደርገው? Refresh እናደርገዋለን ወይም ደግሞ restart እንደምናደርገው ሁሉ ሰውም ይተኛል። ከተኛ በኋላ ምንድን ነው የሚሆነው? ራሱ refresh ሆኖ ይነሳል። የማስታወስ ችሎታን መልሶ እንደገና recover ያደርጋል። የማስታወስ ችሎታውን ጨምሮ ይነሳል። እነዚህን ሁሉ የምናገኘው እንቅልፍ ውስጥ ነው። ታዲያ ይሄ ጭንቀት ደግሞ ወደ ምን ያመራል ማለት ነው? ወደ እንቅልፍ ማጣት level ሊያመራሽ ይችላል። ታዲያ ከእንደዚህ አይነት ስሜት እንዴት ነው መውጣት የሚቻለው ብለን ስንመለከት በመጀመሪያ ደረጃ ብዙ ሰዎች የሚስማሙበትን ሀሳብ share አደርጋችኋለሁ። ይሄ ምንድን ነው? እንደዚህ አይነት ነገር ሲሰማችሁ በተቻለ መጠን ያን የተሰማችሁን stress መቀነስ ወይም ደግሞ reduce your stress ይላሉ የስነ ልቦና ባለሙያዎች። በመጀመሪያ ደረጃ like pain killer ማለት ነው አይደለ? የሆነ ነገር በጣም ህመማችን ትንሽ ከፍ ሲልብን በተቻለ መጠን መጀመሪያ pain killer ልንወስድና ከዛ በኋላ የሚቀጥለው level ላይ ሕክምናውን እንድንወስድ የሚደረገው። ስለዚህ አስቀድማችሁ እንደዚህ አይነት ነገር ሲከሰትባችሁ የሚያስጨንቃችሁን ነገር በመጀመሪያ ደረጃ መቀነስ መቻል አለባችሁ። በእርግጥ እንዴት ነው መቀነስ የሚቻለው? ሊከብድ ይችላል። ነገር ግን መድኃኒትም እኮ እየመረረ አይደለ የሚዋጠው? መጨረሻ ላይ ምን ይዞ ነው የሚመጣ? እንድንድን፣ እንድንፈወስ፣ ካለን በሽታ ላይ እንደገና recover እንድናደርግ። ስለዚህ ምንድን ነው የምናደርገው? በተቻለ መጠን ጭንቀትን ለመቀነስ መሞከር አስፈላጊ ነው። ለ stress የሚዳርጉን ወይም ደግሞ ለጭንቀት የሚዳርጉን ብዙ ነገሮች ሊኖሩ ይችላሉ። ምክንያቱም እኛ ሰዎች ስንኖር ብቻችንን አይደለም የምንኖረው፣ ከሰዎች ጋር እንኖራለን፣ ከራሳችን፣ ከልጆቻችን፣ ከቤተሰቦቻችን እንዲሁም ከማህበረሰቡ ጋር ስለምንኖር ብዙ ቁርኝነት አለ። ስለዚህ በእነዚህ አይነት ግንኙነቶች ውስጥ ደግሞ ለ stress ወይም ደግሞ ለጭንቀታችን መንስኤ የሚሆኑ ብዙ ሊኖሩ ይችላል። የኑሮ ውድነት ሊሆን ይችላል፣ ያለመግባባት ሊሆን ይችላል። በተለይ ከፍቅረኛሽ ጋር ትንሽ አለመግባባቶች ሲፈጠሩ አለ አይደለ ቁጭ ብሎ ማደር፣ መተከዝ፣ እንደዚህ አይነት ስሜቶች ሊሰማሽ ይችላል። እንደገና አንቺ ምንም ባላጠፋሽው መንስኤ ወደ ሌላ ሴት ሲሄድብሽ የበለጠ stress ውስጥ ትገቢያለሽ። ምክንያቱም አንቺ ምንም ባላጠፋሽው ነገር፣ አንቺ ጋር ምንም አይነት ስህተት ሳይኖር ሌላ ተጨማሪ ፍለጋ ሲሄድብሽ እርግጥ ሊያሳዝን ይችላል፣ ሊያስጨንቅ ይችላል። ገና ደግሞ ስልክ አላነሳልኝም ብሎ መጨነቅ፣ ራስን ማስጨነቅ፣ ስለ ትልቁም ስለ ትንሹም ብቻ ምን ልበላችሁ መጨነቅ ከሆነ እህቴ ልምከርሽ፣ ራስሽን አሁን እየጎዳሽው እንደሆነ ሊሰማሽ ይገባል። ስለዚህ ምንድነው ማድረግ ያለብሽ? ቆም ብለሽ ለጭንቀትሽ መንስኤ የሆኑ ነገሮችን በተቻለ መጠን ለመቀነስ መሞከር ይኖርብሻል። ምክንያቱም ከምንም ነገር በላይ የአንቺ መኖር value አለው፣ የአንቺ መኖር ዋጋ ስላለው ሁሉም ነገር የሚቀጥለው አንቺ ስትኖሪ ነው አይደለ? ስለዚህ በተቻለ መጠን stress ውስጥ የሚያስገባ ነገር እኮ የለም እያልኩኝ አይደለም። ሊኖር ይችላል፣ የስራ ጫና ሊኖር ይችላል። በሰው ሀገር ስደት፣ በስደት ራሱ መሆኑ ራሱን የቻለ ጭንቀት ነው። እንደገና ደግሞ ሌላ እንደዚህ አይነት cheating case ኦች፣ አለመግባባቶች፣ በቤተሰብ መሀል ጭቅጭቅ አይነት ስሜቶች ሲነሱ እነዚህ ሁሉ መንስኤዎች ሊሆኑ ይችላሉ። እንደ በጥቂት አነሳሁላችሁ እንጂ ሊቆጠሩ የማይችሉ stress ወደ ህይወታችንን የሚያመጡ መንስኤዎች ሊኖሩ ይችላሉ። ነገር ግን ከምንም በላይ የአንቺ መኖር፣ የእናንተ መኖር አስፈላጊ መሆኑን አስምራችሁ እንድትገነዘቡ እፈልጋለሁ። ስለዚህ በተቻለ መጠን የእናንተን የሚያስጨንቃችሁን ነገር ለመቀነስ መሞከር። ስለዚህ የአንቺ መኖር አስፈላጊ መሆኑን ልብ እንድትይ ነው። የአንቺ መኖር በተለይ ለልጆችሽ ሊሆን ይችላል፣ even ለፍቅረኛሽ ሊሆን ይችላል፣ ለባለቤትሽ ሊሆን ይችላል፣ ለቤተሰቦችሽ ሊሆን ይችላል። ከዛም ከፍ ሲል ደግሞ ለማህበረሰብሽ፣ ለሀገርሽ የምታስፈልጊ ሴት ስለሆንሽ በቻልሽው መጠን ጭንቀትን ለመቀነስ ሞክሪ። አሉ አንዳንድ ሰዎች ዝም ብሎ በቃ በማይመለከታቸውም በሚመለከታቸውም የሚጨነቁ። ለምሳሌ አንዱ በተጎዳው በቃ እንዴት አደረ፣ እንዴት ሆነ፣ በምን ሆነ፣ ለዛ ሰው አታስቡ ማለት አይደለም። ነገር ግን ስለ ሁሉ ነገር ተጨንቆ ይቻላል እንዴ? ይቻላል እንዴ እህቶች? በፍጹም አይቻልም። ምክንያቱም ሁሉ የራሱን መስመር፣ የራሱን ጉድጓድ፣ የራሱን ማህበራዊ ህይወቶቹን ለመሙላት፣ የራሱን ኑሮ ለመኖር በሚሯሯጥበት ጊዜ ለሁሉ ነገር ተጨንቀን አንችለው። ምክንያቱም ከራሳችንን መሸከም እስኪከብደን ድረስ stress ውስጥ ራሳችን ገብተን ልናገኘው ስለምንችል። እንደዚህ ስላችሁ ግን ስለ ወደፊቱ ህይወታችሁ አታስቡ ማለት አይደለም። ስለ ወደፊት ህይወታችሁ እቅድ አታውጡ። ስለ ፍቅረኛችሁ፣ ስለ ትዳራችሁ፣ ስለ ልጆቻችሁ፣ ስለ ቤተሰቦቻችሁ የራሳችሁ የሆነ እቅድ አታውጡ፣ ቁጭ ብላችሁ አታስቡ ማለት አይደለም። ይሄ ማሰብና ጭንቀትን መለያየት ስላለብን ማለት ነው። በጣም አሁን ፕላን የምታደርጉት ነገርና stress ውስጥ የምትገቡት ነገር የተለያየ ነገር ስለሆነ ወደፊት የራሳችሁ እቅድ ሊኖራችሁ ይችላል። ነገር ግን ያን በማይመለከታችሁም በሚመለከታችሁም ነገር ውስጥ ገብታችሁ ደግሞ ራሳችሁን ጭንቀት ውስጥ ስትከቱ ነው ዋናው አደጋ እናንተ ህይወታችሁ ላይ ይዞ የሚመጣው። ስለዚህ በተቻለ መጠን ጭንቀትን ለመቀነስ ሞክሩ። ሌላኛው እንግዲህ ጭንቀትን ለመቀነስ ወይም ደግሞ ከጭንቀት ስሜት ለመውጣት ይረዳችኋል ብዬ የማስበው በፈጣሪ መታመን። ይሄ ከሁሉ በፊት ከሁሉም የሚቀድመው ነገር ስለሆነ እነዚህን ጭንቀቶች ለመቀነስ የሚገጥሙሽን የህይወት challenge ኦች ወይም ደግሞ ፈተናዎች ችለሽ ለማለፍ በፈጣሪ መታመን በጣም አስፈላጊ ነገር ነው። ከሁሉ በላይ የሆነው ፈጣሪ ደግሞ እንዲረዳሽ እንዲያግዝሽ እርሱ መለመን አስፈላጊ ነው። ስለዚህ የሚያስጨንቅ ነገር ሲገጥምሽ ሁሉ ነገር ወስደሽ ለፈጣሪሽ መናገር፣ እርሱ ደግሞ ሰዎች ከሚመክሩሽ በላይ፣ ወዳጆችሽ አዋቂ ነን የሚሉ ብዙ ሰዎች ከሚነግሩሽ በላይ አንቺ ካለሽበት stress ወይም ደግሞ ጭንቀት ሊረዳሽ ይችላል ማለት ነው። አሁን የነገርኩሽ ጭንቀትን መቀነስ የአንቺ ድርሻ አለ አይደለ? የኛ ድርሻ አለ፣ የፈጣሪም ድርሻ አለ። ስለዚህ አንቺ ማድረግ ያለብሽ በተቻለ መጠን የራስሽ ድርሻ አለ፣ እርሱን የሚያስጨንቁሽን ነገሮች ለመቀነስ ጥረትን ማድረግ። ነገር ግን ከአንቺ አቅም በላይ ሲሆን ለፈጣሪ መንገር ነው። ምክንያቱም እርሱ ጋር ለእርሱ ስትናገሪ እርሱ ጋር የሆነ መልስ ስላለ፣ ስለዚህ የሚያስጨንቅሽን ወይም ደግሞ የሚከብዱብሽን ነገሮች ለፈጣሪሽ መናገር በጣም አስፈላጊ ነው። Maybe አለመግባባቶች ከፍቅረኛሽ ጋር፣ ከባለቤትሽ ጋር፣ even ከቤተሰቦች ጋር ሊከሰቱ ይችላሉ። በስራ ቦታ ሊከሰቱ ይችላሉ። ስለዚህ እነዚህን challenge ኦች ማለፍ የምትችይው በፈጣሪ ስትታመኝ ብቻ ነው ማለት ነው። ስለዚህ ሁሉን ነገር እርሱ እንደሚያስተካክልልሽ ደግሞ ማመን ያንቺ ድርሻ ስለሆነ፣ አንዳንድ ሰዎች ደግሞ ጭንቀት የሚያበዙ ወይም ደግሞ stress multipliers የሚባሉ ሰዎች አሉ። በተለይ መጠንቀቅ ያለብሽ እንደነዚህ አይነቱን ሰዎች ልምከርሽ። እንደነዚህ አይነት stress multiplier ከሆኑ ሰዎች ወይም ደግሞ ጭንቀትን ከሚያባብሱ ሰዎች ራስሽን ማራቅ አለብሽ። ምክንያቱም የራስሽን ስነ ልቦና እንዳትጎጂ ወይም ደግሞ የራስሽን personality ወይም ጤንነትሽን መጠበቅ አስፈላጊ ስለሆነ፣ ብዙ ሰው እንግዲህ ሁላችሁም እንደምታውቁት በማያገባው እየገባ የሰውን ሕይወት ሊያበላሽ የሚፈልግ አለ፣ ጥረትን የሚያደርግ አለ። ስለዚህ ለእንደነዚህ አይነት ሰዎች ደግሞ እድል አለመስጠት አለብሽ። ሌላኛው እንግዲህ ለጭንቀት መንስኤ ይሆናሉ። ከዛ በኋላ እንዴት ነው የምንወጣው የሚለውን ሀሳብ እየዳሰስን ነው ያለነው እና ሌላው እንግዲህ ለጭንቀት መንስኤ ናቸው ከሚባሉት ነገሮች ውስጥ በብዛት ማህበራዊ ሚዲያን መጠቀም ወይም ደግሞ አብዝቶ ማህበራዊ ሚዲያዎችን መጠቀም ነው። ስለዚህ በስነ ልቦና ጥናት መሰረት ደግሞ እነዚህ social media ወይም ደግሞ ማህበራዊ ሚዲያዎችን በብዛት የሚጠቀሙ ሰዎች ለጭንቀት ይዳረጋሉ ይባላል። እስኪ አንድ ነገር ልምከራችሁ፣ እንደዚህ አይነት ጭንቀት እንድትወጡ በተቻለ መጠን እስኪ ስልካችሁን መነካካታችሁን መቀነስ ይኖርባችኋል። እስኪ ለመቀነስ ሞክሩ። በእርግጥ ላያስችል ይችላል። በተለይ በስደት ያላችሁ እህቶች ግን ልፈርድባችሁ አይደለም፣ አያስችልም። ቤተሰብ ይናፍቃችኋል። ሀገር እንዴት ዋለች፣ እንዴት አደረች፣ እንዴት ሆነች፣ የኑሮ ሁኔታ፣ family ዎችሽ፣ even ፍቅረኛሽ፣ ብዙ ነገሮች የምትገናኙበት በስልካችሁ ሊሆን ይችላል። ነገር ግን ከስልኮቻችን የሚወጡ ጨረሮች እኛን ለጭንቀት ሊዳርጉን ይችላሉ። ይህን ስላችሁ ግን ከመጠን ያለፈ ሲሆን በብዛት በአብዛኛው ሰዓቶቻችንን እነዚህ ስልካችንን በነካካት የምናሳልፍ ከሆነ እነዚህ ከስልኮቻችን የሚወጡ ከላፕቶፖቻችን ወይ ከ social media ዎች ላይ የሚዘዋወሩ color ኦች እኛን ለጭንቀት እንድንዳረግ መንስኤ ሊሆኑ ይችላሉ። ስለዚህ ለራሳችሁ ጊዜ ልትወስዱ ይገባል። እረፍት ልትወስዱ ይገባል። በተቻለ መጠን እነዚህ social media መጠቀሞች እስኪ በተወሰኑ ሰዓቶች limit ለማድረግ ሞክሪ። ስለዚህ በተቻለ መጠን እነዚህን ጭንቀቶችን ከሚያስነሱ ወይም ደግሞ ጭንቀትን ሊያባብሱ ከሚችሉ ነገሮች መራቅን መልመድ አለብሽ። እነዚህንስ skill ኦች እንዴት ነው ማግኘት የምችለው ብለሽ ከጠየቅሽ እነዚህ መፍትሄዎች አሉ። በተለይ የእግር ጉዞ ማድረግ፣ የአካል ብቃት እንቅስቃሴ ማድረግ፣ ውሃ በብዛት መጠጣት፣ የአመጋገብ ስርዓትን ማስተካከል፣ በቂ እረፍት ማድረግ፣ በተለይ እንቅልፍ መተኛት በጣም ፍቱን መድኃኒቶች ናቸው። ስለዚህ እነዚህን ነገሮች ከተጠቀምሽ በተለይ ለጭንቀት ከሚዳርጉሽ ነገሮች ነፃ መውጣት ትችያለሽ። እስካሁን ከኛ ጋር ስለነበራችሁ አመሰገንኩ። በያላችሁበት የዓለም ዳር ሁሉ ሰላም፣ ጤና፣ ፍቅር ለእናንተ ይሁን። በሌላ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሆንላችሁ።